ሁለት ልጆች ናቸው live ስገባ የሚያዩኝ። ቡና አፈላለሁ። 2 ሰዓት ያህል ክላሴ ላይ ነው ቁጭ እላለሁ። ከነሱ ጋራ እናወራለን live ማለት ነው። ገብቼ ሁለቱ ብቻ ነው የሚመለከቱኝ። ማርያምን ሌላ ሰው የለም። አንዷ ዘይነብ ናት፣ አንዷ አለም ትባላለች። ሁለት ሰው። አንዳንዴ አለም ገብቼ እስከምወጣ አለች እኮ ቤት ዝም ብላ ነው የምትሰጥ። ስትፈልግም ሰድበኛለች፣ ስትፈልግም ታስቀኛለች። ዘይነብ ትወጣለችም ትመጣለችም። እኔን ዘግቼ የሌሎች ደግሞ live ይሄ 1500 ምናምን ነው የሚያዩቸው። ወይኔ ታድለው፣ ወይኔ 500 ሰው እንዴት ነው 500 ሰው የሚያያቸው ማለት ምንድን ነው? ወይኔ ምናምን አላደለ እቁለጨለጭ ነበር።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን እኔ ያለው በጣም ሰላም ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን አትርሱ። Subscribe ስታደርጉ የደወል ምልክቷን መጫን አትርሱ። ሁልጊዜ የምለቃቸው ቪዲዮዎች በፍጥነት ለእናንተ እንዲደርሷችሁ ማለት ነው። ዛሬ እንግዲህ ለየት ያለና በጣም ያስደመመኝ ተስፋ አለመቁረጥን ያስተማረኝን ስራ ይዤላችሁ መጥቻለሁ። እሷም ለምለም ናት። እውነት ለመናገር በጣም እውነት ሳየው ልቤ ተነክቶ ያየሁት ቪዲዮ ነው። ለሰዎች ጥንካሬ መሆኗ በራሱ ለእኔ እውነት በጣም በጣም ብዙ ነገሮችን በአጠቃላይ እንድማር አድርጎኛል ከእሷ ማለት ነው። ግን እኔ አሁንም ለምለም ሀሳብ አለኝ ላንቺ። ምክንያቱም አሁን live ላይ አንድ ሰው ሁለት ሰው እያየሽ የነበረ ሰዓት ከሆነ ለምንድን ነው አሁን ላሉት ዩቲዩበሮችም ድጋፍ የቀነስሽው የሚል አስተሳሰብ ሀሳብ አለኝ። ምክንያቱም አንድ ሰው ሁለት ሰው ነው። በእርግጥ ያንቺን ያህል ያደረገ የለም። እውነት ለመናገር ስልሽ ባጠገብሽ በአቅራቢያሽ ያሉ ሰዎችን የበኩልሽን አስተዋጽኦ እያደረግሽ እያሳደግሽ ነው። ብዙ ሰዎችን አሳድገሻል። ግን አሁንም ይሄ ነገርሽ ሊቀጥል ይገባል። ሰዎች ክፉ ቢያደርጉብሽም እንኳን አንቺ መልካም አድርገሽ ማለፍ አለብሽ የሚል ሀሳብ አለኝ እኔ። ምክንያቱም ቅባት እንኳን ሌላው share ይቅር ቅባት የሚባለውን ታሪክ እንኳን live ገብተሽ ካሳለፍሽው ይሄንን ነገር ታውቂያለሽ ብዬ አስባለሁ። እና ልክ እንደማያውቅ ባታልፊው ደስ ይለኛል። ቢያንስ live በገባሽ ቁጥር ሁለት ሰው አንድ ሰው አሳድገሽ ብትወጪ በራሱ ላንቺ ትልቅ ጸጋና መልካም ነገር ነው። ያንን ያለፍሽበትን ነገር በአፈ ታሪክ ብቻ ከምታወሪን በተግባርም ደግሞ እንደዚሁ ድጋፍሽ ባይለየን ደስ ይለናል። መልካምነትሽን ግን ሳልናገር አላልፍም። ብዙ መሰናክሎችን አልፈሽ እዚህ ቦታ የደረስሽ ልጅ ነሽ። ጥሩም ስራ ሰርተሽ ማመስገን ይኖርብናል። መጥፎም ስራ ስትሰሪ መውቀስ ይኖርብናል ማለት ነው። እና ያው ሁሉንም ነገሮች ለማንሳት ሞክረሻል። አረብ ሀገር ያለውንም ጭምር ኢትዮጵያ ውስጥም ከገባሽ በኋላ ያለውን እና በተለይ ደግሞ ስለ ዩቲዩብሽ የተናገርሽው ነገር በጣም ማለት እኔም እንዳንቺ እንደ ታሪክ የማወራው ነገር ስላለኝ እኔም ወደፊት ስለማወራው ማለት ነው የተሻለ ቦታ እንደምደርስ አምናለሁ፣ አልጠራጠርም። ማንም ከሰራ ቢሆን የተሻለ ቦታ የማይደርስበት መንገድ የለም። እግዚአብሔር አምላክም ደግሞ ይረዳዋል። በቅንነት በመልካምነት የሰው ልጅ ከተነሳ የድካም ዋጋውን ጊዜውን ቆጥሮ ያገኛል ማለት ነው። እና በጣም የተናገረችውን ነገር ከፊት ሰምታችሁታል። እኔ ለእናንተ መድገም አይጠበቅብኝም። አንድ ሰው ሁለት ሰው ነበረ live ላይ የሚከታተለኝ አለች ማለት ነው። እና ልክ እሷ ስታወራ እኔ ምን ትዝ አለኝ፣ የራሴ ነገር ነው ትዝ ያለኝና በሳቅ ነው የሞትኩትኝ። በዛውም ተምሬበታለሁ። ለምን እኔ መጀመሪያ ቀን ዩቲዩብ ከፍቼ live የጀመርኩ ቀን ማንም ሰው ስላልመጣ አስቡት፣ እኔ 100 subscribe ሳይኖረኝ live stream ላይ ገብቼ ሳወራ የነበረው እና ማንም ሰው ስላልመጣልኝ የዛን ቀን በሁለት ስልክ ሶስት ስልክ ነበረኝ እና በሌላ ኢሜል ሳምሪ በሚል ሰላም ብዬ ገባሁ ራሴን በራሴ ማለት ነው ሰው ሳጣ። ከዛ በኋላ እንኳን ደህና መጣሽ ሞክሼ ምናምን ብዬ ራሴን በራሴ ያወራሁኝ ማለት ነው። ያ ምንድን ነው ዛሬ እግዚአብሔር ይመስገን ቢያንስ ከአንድም ሁለት ከሁለትም ሶስት ከሶስትም አራት እያላችሁ ብዙ ቤተሰቦችን አፍርቻለሁ። ከዚህም በኋላ እኔም እንደ ለምለም የማልሆንበት ምንም አይነት ምክንያት የለም። በቃ ምናልባት አንድ አነጋጋሪ ቪዲዮ ሊሆን ይችላል የሚያስፈልገኝ። ከዛ በኋላ ግን ሁሉም ነገር በራሱ ሰዓት ይመጣል። አሁን ያኔ እንደዛ ያደረጉ የነበሩ ሰዎችንም ታስታውሻለሽ የሚል ጥያቄ አለኝ እኔ ለለምለም ማለት ነው። ድረስ ለለምለም ይሄ ዘይነብና አንዷ ማን ነበር ያለችው ማለት ነው። እውነት ዩቲዩበሮች ናቸው ወይ ዘይነብና አለም ነው ያልሽ ይመስለኛል። እና ዩቲዩበሮች ከሆኑ አንቺ ዛሬ እነሱን ታስታውሻቸዋለሽ ወይ የሚል ሀሳብ አለኝ እኔ ማለት ነው።
ዩቲዩበሮች ካልሆኑ ደግሞ እንዲከፍቱና የተሻለ ነገር እንዲያመጡ፣ ለራሳቸውም ጠቅመው ሰውንም እንዲጠቅሙ ብታደርጊያቸው ደስ ይለኛል። ምክንያቱም ያው ያለፍንበትን ካስታወስን አይቀር ያሳለፉንንም ሰዎች መርሳት ስለሌለብን ማለት ነው። እና ስለዚህ እነዚህን ሰዎች የተሻለ ቦታ አድርሻቸው፣ YouTuber ም ከሆኑ አሳውቂን፣ YouTuber ም ካልሆኑ ደግሞ ከፍተው አግዘሻቸው የሆነ ቦታ ደርሰው እንዲሰሩ ብታረጊያቸው ደስ ይለኛል። የራሴ ሀሳብ ነው። ሌሎቻችሁ ምን ትላላችሁ? በ comment ማስቀመጥ ትችላላችሁ ማለት ነው። እና እኔ የራሴን እንዳስታውስና ራሴን እንድጠይቅ ማነኝ እኔ እንድል ነው ያደረግሽኝ። በተለይ ደግሞ ጠንካራ ነኝ፣ በዛ ላይ ደግሞ ጠንካራ እንድሆን ስላደረግሽኝ እጅግ አድርጌ አመሰግናለሁ። ምክንያቱም እኔ ከምንም በላይ ሰዎች ባሉኝ ብቻ ሳይሆን መራመድ ያለብኝ ድረስ መራመድ የምችል ልጅ ነኝ። ልክ ሳይሽ ብዙ ነገራችን ይቀራረባል ማለት ነው። ከጥንካሬሽም አልፎ ደግሞ የነበረሽን አስታውሰሽ እንደዚህ ማውራትሽ ለእኔ በጣም ድንቅ ነገር ነው። እኔም ደግሞ ይሄንን አንቺ ቦታ ደርሼ መንፈሳዊ ቅናት እንዳልሽው የሆነ ቦታ አንቺ ደረስሽበት ደርሼ ይህን ነገር እንደማወራው አልጠራጠርም። ምክንያቱም እኔ ስለገጠመኝ ነው። አሁንም ባለሁበት time ወይም ደግሞ ወደፊትም እንደሚገጥመኝ ስለማስብ ነው። እውነት ነው። ስታድጊ ብዙ መሰናክሎች፣ ብዙ ስድቦች ሊመጡ ይችላሉ። በሚወድሽ ልክ የሚጠላሽም ሊኖር ይችላል። ግን ምንም ነገር ሳንፈራ ወደፊታችን ከተጓዝን፣ ሰዎችን ሳንጎዳ የማንደርስበት ጥግ የለም ማለት ነው። ሁላችሁም በዚህ አጋጣሚ ትናንሽ ዩቲዩበሮች ተስፋ አትቁረጡ። ለተነሳችሁበት ዓላማ ጠንክራችሁ መስራት ነው ዋናው ነገር። ከዛ በኋላ ግን አንድ ቀን የሆነ ቦታ እንደምትደርሱ አልጠራጠርም ማለት ነው። ከለምለም ተማሩ። እንዲሁም ደግሞ ያላወሩት በጣም ብዙ ዩቲዩበሮችም ሊኖሩ ይችላሉ፣ ይህን ነገር ያሳለፉ ማለት ነው። ማንም ቢሆን አይደለም ዩቲዩብን መክፈት ቀርቶ የሰው ልጅ ሲወለድ ከራቁቱን ነው ከእናቱ ማህፀን። ማንኛችንም ልብስ ይዘን ወይም ለብሰን የተወለድን አንኖርም። ሁላችንም እርቃናችን የተወለድነው። ግን ሀብታም ደሃ የምንሆነው ከምድር ላይ ከመጣን በኋላ በምናረጋቸው በስራ ልዩነት፣ ጥረት፣ ትጋት እንዲሁም ደግሞ በክፉዎች በተነሳሱበት መጥፎ ነገር ያደጉ የሚወድቁበት ሊሆን ይችላል። መውደቅ መነሳት ሊኖር ይችላል በዚች ምድር ላይ። እና ግን ስንፈጠር እኩል ነው አድርጎ ፈጣሪ የሰራን ማለት ነው። ሀብታም ደሃ የምንኖረው በዚህ ምድር ላይ በራሳችን ችግር ነው ብዬ አስባለሁኝ። ሰው ለሰው ባለመተጋገዙ ነው እንጂ ፈጣሪ ሲፈጥረን ሁላችንንም እኩል አድርጎ ነው እየሰራን ማለት ነው። እንግዲህ ለምለም ላስተማርሽን፣ ብርታት ለሆንሽን፣ ጎበዝ ጠንክሩ ላልሽን መልእክትሽ በጣም እናመሰግናለን። ግን የቪዲዮ ቢደርሳትና ሀሳቤን ብትሰማኝ ደስ ይለኛል። አንደኛ በአካባቢሽ በዙሪያሽ ብቻ ያሉትን ሳይሆን ሌሎችንም፣ በእርግጥ ብዙ አሳድገሻል ወጣ እያልሽ፣ ግን አሁንም ስሪበት። ሰዎች ቢከፉብሽም አንቺ ጥሩ ነገር አድርገሽ እለፊበት፣ መልካም ነገር ሰርተሽ እለፊበት የሚል አስተሳሰብ አለኝ። ሁለተኛው ደግሞ እነዚህ የጠራሻቸው ሁለት ልጆች YouTuber ናቸው ወይ? YouTuber ከሆኑ ቻናላቸው ምን ደርሷል? ምን እያደረግሽላቸው ነው አንቺ አስተዋጽኦ? YouTuber ካልሆኑ ደግሞ እስከዛሬ ድረስ ለምን አልከፈቱም? ለምን እንዲከፍቱ አታደርጊያቸውም? የሚል ነገር ሀሳብ አለኝ ማለት ነው። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደውል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። መልካም ጊዜ ይሁንላችሁ። አመሰግናለሁ።